መንግስትና የመንግስት ተቋማት የወጣቶች ተስፋ እንዲለመልምና በሀገሪቱ ላሉ ወጣቶች የተመቻቸ ሁኔታን ለመፍጠር የሚያግዙ ሪፎርሞች ይጠብቁናል ሲሉ አቶ ንጉሱ ጥላሁን ገለጹ። የጤና ሚኒስቴር ዴኤታዋ ወይዘሮ ዓለም ፀሐይ ጳውሎስ በበኩላቸው ኮቪድን እንደ መልካም አጋጣሚ ተጠቅመው ራሳቸውንና ሀገራቸውን የጠቀሙ ተቋማትን አመስግነዋል። ሜሮን አለልኝ በጉዳዩ ላይ ተጨማሪ አላት።
የኢትዮጵያ ሕብረተሰብ ስራ ፈጣሪ ከብሪቲሽ ካውንስል ጋር በመተባበር የውይይት መድረክ አካሄዱ። በመድረኩ የተለያዩ ስራ ፈጣሪ ወጣቶች ከብሪቲሽ ካውንስል እና ከቅድስተ ማርያም ዩኒቨርሲቲ እንዲሁም ከተለያዩ ተቋማት በመጡ ስራ ፈጣሪዎች ውይይት ተደርጓል። በዚሁ መድረክ የስራ ዕድል ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁን የተገኙ ሲሆን፣ ሶሻል ኢንተርፕራይዝ ኢትዮጵያ ዋና ዓላማው ዘላቂና ሁሉን አቀፍ ኢኮኖሚ መፍጠር ስለሆነ ለሀገር በቀል ኢኮኖሚም ትልቅ ሚናን ይጫወታል ብለዋል።
ሶሻል ኢንተርፕራይዝ ኢትዮጵያ ዋናው ዓላማው ጠንካራ ማህበራዊ ስራ ፈጠራ ስነ ምህዳር ecosystem በመፍጠር ዘላቂና ሁሉን አቀፍ ኢኮኖሚ መገንባት የሚል መሆኑ በእውነቱ ለመናገር እኛ እየገነባን ለምንሄደው ኢኮኖሚ የሀገር በቀል ኢኮኖሚ ሪፎርሙን መቼም ይጀመር መቼ፣ መቼም ይጸነስ መቼ፣ ይሄ ሀሳብ የሀገር በቀል economic ሪፎርሙን ማዕከል ያደረገ መሰረታዊ ችግራችንን ለመፍታት ያጠነጠነና ሀሳቡ በራሱ ትልቅ ሀሳብ የታመቀ አቅም የሚጠይቅ ብዙ የሚሰራበት ብዙ ከተሰራበት መሰረታዊውን ችግር መፍታት የሚያስችል ሀሳብ ስለሆነ ሀሳቡ በጣም ትክክልና እንደወደው ያደረገኝ ሀሳብ መሆኑን መግለጽ እፈልጋለሁ።
አቶ ንጉሱ አክለውም መንግስትና የመንግስት ተቋማት የወጣቶች ተስፋ እንዲለመልም ማድረግ አለብን ያሉ ሲሆን፣ በሀገራችን ላሉ ወጣቶች የተመቻቸ ሁኔታን ለመፍጠር የሚያግዙ ብዙ ሪፎርሞች ይጠብቁናልም ብለዋል።
መንግስት እና የመንግስት ተቋማት በእንደዚህ አይነት ሀሳብ ባለባቸው ሀሳብ ባላቸው በተለይም ወጣቶች ትኩስ እውቀት፣ ትኩስ ጉልበት እና ረጅም ራዕይ ያነገቡ ወገኖች ተስፋ እንዲለመልም ማድረግ ካልተቻለ እንደሚቻል፣ እንደሚሳካ፣ ሊሆን እንደሚችል መንገዱን በማሳየት መንገዱን በመጥረግ እንቅፋቱን በማንሳት መደገፍ ካልተቻለ የእነሱ ሀሳብ ሀሳብ ሆኖ ብዙዎች ሺዎች ምናልባት ሚሊዮኖች ሊጠቀሙበት የሚችለው ሀሳብ መክኖ ሊቀር ይችላል ማለት ነው። ይሄ ግን በሀገራችን እውነት ነው። ይሄንን ለመፍታት ብዙ ሪፎርሞች ይጠይቁናል። በዚህ ረገድ የሲቪል ሰርቪሱን ሪፎርም ለማድረግ ብዙ ተሰርቷል።
በመድረኩ የተገኙት የጤና ሚኒስቴር ሚኒስትር ዴኤታ ወይዘሮ አለም ፀሐይ ጳውሎስ በበኩላቸው ኮቪድን ወደ ስራ ለውጣችሁ እንደ ስራ አማራጭ ተጠቅማችሁ ራሳችሁንና አገራችሁን የጠቀማችሁ ተቋማትን አመሰግናለሁ ብለዋል።
በሀገራችን በዓለምም ፈተና ሆኖ የተከሰተው ኮቪድን እንደ መልካም አጋጣሚ ደግሞ ተጠቅማችሁ ለኮቪድ መከላከል እነዚህ ስራ እድል ፈጣሪ እጆች ማስክ በማምረት፣ ሳኒታይዘር በማምረት ፈተናውን እንደ እድል እግረ መንገድ ችግሩን የምንከላከልበት በዛው ደግሞ ስራ የምንፈጥርበት እንዲሆን አድርጋችሁ አሁን ለደረስንበት ፈተናውን ሙሉ በሙሉ ያላሸነፍነው ቢሆንም እስካሁን ለሄድንበት ርቀት ብዙዎቻችን በእጅ የተሰሩ እዚሁ በእናንተ ስራ ፈጣሪዎች የተሰሩ የኮቪድ መከላከያ ግብአቶችን ለመጠቀም መብቃታችን ችግሮችን ወደ አማራጭ የመቀየር አእምሯችንን ቶሎ ብለን ወደ በእጃችን ወዳሉ በአካባቢያችን ወዳሉ አማራጮች ማየት የሚያስችል እድል የመፍጠር የአእምሮ ውጤት ነውና ለዚህ በሚኒስቴር መስሪያ ቤታችን ስም ላደረጋችሁት አስተዋጽኦ ትልቅ ምስጋናና አክብሮት አለኝ። ይህንን በቅድሚያ መግለጽ እፈልጋለሁ።
የመጀመሪያው ኢትዮጵያዊ የብሪቲሽ ካውንስል ዳይሬክተር አቶ ነጻነት ደሞዝ ወጣቶች የስራ እድል ማግኘታቸው እንዲሁም ያሉባቸውን ችግሮች በመድረክ መግለጽ እንዲችሉ መደረጉ ትልቅ ለውጥ ነው ያሉ ሲሆን፣ ለእነዚህ ወጣቶች የተሻለ ሁኔታ ከተመቻቸላቸውና በትምህርት ከታገዙ ውጤታማ ስራ ሊሰሩ ይችላሉ ብለዋል።
እነዚህ ወጣቶች መድረክ ማግኘታቸው፣ እነዚህ ወጣቶች እንደተባለው ኮሚሽነሮች ፊት፣ ሚኒስትሮች ፊት ቆመው ሀሳባቸውን ለመናገር፣ ያጋጠማቸውን ችግር፣ aspiration ኣቸውን ለመናገር መቻላቸው እንትኑ value በጣም ከፍተኛ ነው። ምክንያቱም ለብዙ ወጣቶች ይህንን መድረክ ማግኘት ከባድ ነገር ነው። ብዙዎቹ ምናልባትም እነሱ ፊት ቀርበን እናገራለን፣ እንሰማለን ብሎ ላያስቡ ይችላሉ። ስለዚህ በተለይ ክብር እንግዶች እዚህ መጣችሁ ስላዳመጣችኋቸው፣ እድል ስለሰጣችኋቸው በወጣቶች ስም ላመሰግናችሁ እፈልጋለሁ። ሌላ ግን ያየሁት ነገር ምንድን ነው? እነኝን ወጣቶች ሳይ ኢትዮጵያ ተስፋ አላት ብዬ አሰብኩ። አፍሪካ ተስፋ አላት። እነኚህ ልጆች ከራሳቸው አልፈው ስራ ለራሳቸው መፍጠር አይደለም ወይም ስራ ራሳቸውን መቅጠር አይደለም የነገሩን፣ የ society ውን ችግር እንዴት አድርጌ መፍታት እችላለሁ፣ የእኔ ድርሻ ምን ሊሆን ይችላል ብለው የሚሰሩ ወጣቶችን አፍርተናል ማለት ነው።